አብዱል ከሪም መሐመድ የኩሪፍቱ ወረቀት ፋብሪካ ሰራተኛ ሲሆን በፋብሪካው ስራውን ሲጀምር የጉልበት ሰራተኛ ሆኖ ነበር። በሂደት ባሳየው የስራ ውጤትና ትጋት ዛሬ ላይ የድርጅቱ የጥራት ተቆጣጣሪ ሆኖ እየሰራ ይገኛል። የወረቀት ፋብሪካው መከፈት ለሱና ለወንጂ ወጣቶች ጥሩ የስራ እድል ስለመፍጠሩ ይናገራል።
የጉልበት ሰራተኛ ነበር። የጉልበት ሰራተኛ loading unloading የሚባል አለ፣ አውራጅና ጫኝ ማለት ነው። እዛ ላይ ለአንድ አመት ያህል ሰርቻለሁ። አሁን ያለሁበት የስራ ድርሻ ደግሞ ማለት ነው baling እና sorting ይባላል። ለምሳሌ bale ማሸግ፣ የሚለቀሙ አንዳንድ ባዕድ ነገሮችን መልቀም ላይ እዛ ላይ head machine ተቆጣጣሪ ማለት ነው። ይህ ድርጅት እዚህ አካባቢ መቋቋሙ ለወንጂና አካባቢው ነዋሪዎች፣ ለወጣቱ፣ ለተማረውም ላልተማረው መልካም የስራ እድል ተፈጥሯል ብዬ ነው የማስበው።
ፋብሪካው ጥቅም ላይ የዋሉ ወረቀቶችና ካርቶኖችን የሚጠቀም መሆኑ ደግሞ በአካባቢው ያሉ ወጣቶች እንዲህ ባለው የስራ መስክ እንዲሳተፉ ያደረገ ነው የሚለው አብዱል ከሪም ዛሬ ላይ ከራሳቸው አልፈው ለሌሎች እንዲተርፉም አድርጓቸዋል።
ይህ ድርጅት እዚህ መከፈቱ በአካባቢው ላይ ይህንን ካርቶን ሰብስቦ ብዙ የስራ እድል የተፈጠራቸው፣ በነገራችን ላይ ይህንን ሰርተው ወደኛ መስሪያ ቤት ሲያቀርቡት ይሄ ለብዙ እድል የተፈጠረልን ወደ ጥሬ ግብዓት ጥሬ እቃ ተብሎ ተጠርቶ እዚህ ይመጣል። ይሄ ተፈጭቶ ነው መልሶ ለካርቶን የሚውለው ማለት ነው። እኔን ጨምሮ መሰል ጓደኞች ብዙ የስራ እድል ተፈጥሮልናል፣ ብዙ ተጠቅመንበታል ብዬ አስባለሁ። እኔ አሁን ለምሳሌ ቤተሰብ የምመራ ሰው ነኝ። እዚህ እንትን ብዬ የእኔ ቤተሰቦች በእኔ ስር እያስተዳደርኩ ያለ ሁሉም እንደዛው እንደምታየው ቤተሰብ የሚያስተዳድሩ ሁሉ ልጆች ያስተምራሉ፣ ቤተሰብ ያስተዳድራሉ።
ጥሩ ነው። ሙያ ያስተምራል። በስራ በመፍጠር ብዙዎቹን ይቀጥራል እና ደግሞ ያው የተሻለ ነገሮችን እንትን ይላል።
መንግስት ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት በዘርፉ ለሚሰማሩ ባለሀብቶች አስፈላጊውን ድጋፍ እያደረገና ውጤትም እየተገኘ ነው። ለዚህ ጥሩ ማሳያ የሚሆነው ደግሞ የኩሪፍቱ ወረቀት ፋብሪካ ነው።
የካርቶን፣ ነጭ ወረቀት ምናምን ከየሀገሩ ከባህር ዳር፣ ከጅጅጋ፣ ከሞያሌ ከማይመጣበት የለም። ከመቀሌ ይመጣል። ከአዲስ አበባማ ያው በየቀኑ ነው የሚመላለሰው እና ይሄ በጣም ከፍተኛ እንትን ነው የፈጠረው። ምክንያቱም ወጣቱ ይሰበስባል። እነኚህ ደግሞ የሚደራጁ አሉ፣ አነስተኛና ጥቃቅን እነሱ ሁሉ አሉ እና የሚደራጁ አሉ፣ ሰብስበው አሉ፣ የሚረከቡ አሉ፣ እነሱ አምጥተው የሚሸጡ አሉ እና እንዲህ ተያያዥ እንትናቸውን ብትዩ ከ20 ሺህ 30 ሺህ በላይ እንትን በዚህ እንትን እየተጠቀመ ነው በዚህ ፕሮጀክት ብለን ነው የምናስበው። ሌላው actually ግን እዚህ ፋብሪካ ውስጥ የሚሰሩ ወደ 450 ሰራተኞች አሉ።
የኩሪፍቱ ወረቀት ፋብሪካ በዓመት ከ20 ሚሊዮን ዶላር በላይ የውጭ ምንዛሬን ማዳኑን የሚናገሩት የፋብሪካው ስራ አስኪያጅ ከዚህ ባለፈ 30 ሺህ ለሚደርሱ ወጣቶች ጊዜያዊ የስራ ዕድል መፍጠር ችሏል።